ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተ ጋርም ሰላም እንደሆናችሁ ተስፋ አለኝ። ሰላማችሁ ይብዛልኝ። ኢትዮጵያን ሰላም ያደርግልን ፈጣሪ፣ ሀገራችን ይባርክልን፣ እኛንም ይባርከን ይቀድሰን። እንዲሁም ደግሞ በሀገራችን ላይ ሰላምን ያወርድልን፣ ጾሙን የበረከት ጾም ያድርግልን፣ ጾመን የምንፈታበት ያድርግልን መድኃኒዓለም። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ Hi, hi, my friend, all my friend, how are you today? I want to speak in Arab, in Ethiopian language because this one treatment or this one style for Arabian, for Ethiopian, or if you want, you have to use it this one, okay guys? But I want to speak for Ethiopian language, Ethiopian language. እና ሰላማችሁ ይብዛልኝ። እኔም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። አገራችን ይባርክልን፣ የታሰሩትን ፈጣሪ እንትን ይበልልን፣ ያስፈታልን እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ በምንድን ነው የመጣሁት? ጸጉራችንን በአጋጣሚም ሆነ በሆነ በችኮላ ምክንያት ከቤት ስንወጣ እንዴት አድርገን በእንትን አድርገን በተልባ ልክ እንደ ጄል አድርገን ጄል ከምንጠቀም ወይም ለጄል ብር ከምናወጣ የጄል ብርና የተልባ ብር አንድ አይመጣም ማለት ነው። ይሄ ተልባ ደግሞ natural ነው፣ ለጸጉራችንም በጣም አሪፍ ነው ማለት ነው። በጣም አሪፍና የጸጉራችንንም እንትን የሚጠብቅልን ነው፣ control የሚያደርግልን ነው ማለት ነው። ጄል ግን ብንጠቀም ምን አይነት እንትን ምን ምን አድርጎበት እንደሚሰሩበት ሁላችንም እናውቃለን። ስለዚህ አሁን እሱን እንትንልና ወደ ማዘጋጀቱ እንሄዳለን። ካዘጋጀን በኋላ እንዴት አድርገን ፀጉራችን እንደምንለጥፍ እናያለን ማለት ነው። እኔ አሁን ይኸው ታጥቤው በዚህ አይነቱ አስቀምጨዋለሁ ማለት ነው። ከዛ አሁን እኔ ልክ ትምህርት ቤት ሲሄድ እንዴት አድርጌ ወደ ትምህርት ቤቴ ሄጄ ልጆቼ እንደማመጣ አሳያችኋለሁ ማለት ነው። እንግዲህ አብራችሁኝ ቆዩኝ። ወደ መቀቀሉ እንሄዳለን ማለት ነው። እሺ ውዶችዬ፣ ይሄው እንደምታዩት እዚህ ጋር ተልባ አዘጋጅቻለሁ ማለት ነው። ተልባ የሚያጣ ማንም የለም። እንግዲህ ተልባን የሚያጣ አለ ብዬ ተስፋ አላደርግም። ያው ስልኩ እንትን ይልብኛል፣ ዞረብኝ ማለት ነው። ለማንኛውም ወየው እንዴት ነው የምቀርጸው ታዲያ? እሺ አሁን ለምሳሌ ማለት ነው ይሄው እዚህ ጋር ተልባ አዘጋጅቻለሁኝ። ተልባ የሚያጣ ማንም የለም። ሁላችንም ተልባን እናውቀዋለን። በእንደዚህ አይነት አዘጋጅቼዋለሁ ማለት ነው። ይኸው እዩት። ይሄ እንግዲህ ያው የሀገራችን ተልባ ስላልሆነ መልኩ ራሱ እንትን ይናገራል ማለት ነው። ስለዚህ ይሄንን ተልባ እንዴት አድርጌ እንደምጠቀመው ፀጉሬን እንደምለጥፍበትና እንደምወጣ እናያለን ማለት ነው። አሁን እኔ ያዘጋጀሁት በዚች ነው የምቀቅለው ማለት ነው። ለምን ቀቅዬ ፍሪጅ ውስጥ ከማስቀምጥ ትኩስ ትኩሱን እየቀቀልኩኝ ብጠቀም ይሻለኛል የማለት ማለት ነው። አሁን ምንድን ነው የማደርገው? የምፈልገውን ያህል አንድ ማንኪያ ተልባ እወስዳለሁ ማለት ነው። አንድ ማንኪያ በቂ ነው። አያችሁ፣ አንድ ማንኪያ ተልባ እወስዳለሁኝ። እዚህ ላይ እጨምረዋለሁ። Oh sorry። ከዛ እዚህ ጋር ከጨመርኩት በኋላ ውሃ ጨምራለሁ ማለት ነው። እሺ ውዶችዬ፣ አሁን ውሃ ልጨምር ነው ማለት ነው። ውሃዬን እጨምራለሁ እዚህ ላይ የምፈልገውን ያህል ውሃ፣ ትኩስ ውሃ ነው ያዘጋጀሁት፣ ለምን ስለምቸኩል ማለት ነው። ይኸው እዚህ ጋር ጨምሬያለሁ ማለት ነው። ውሃዬን ጨምሬ ትንሽ አፈላዋለሁኝ፣ አብረን እናያለን ማለት ነው ምን እንደሚሆን። አፈላና እመጣለሁ። ያው እንትን ስለሆነ ጨለማ ይሆንባችኋል። ያው ተልባው ነው ይሄኛው ማለት ነው። እሺ ውዶችዬ፣ ይሄው ጥጄዋለሁ። እንግዲህ አሁን እንትኑን ጋዙን ልለኩስበት ነው። ቶሎ እንዲፈላልኝ አደርጋለሁኝ። ከዛ ልክ ሲንተከተክ ሲፈላልኝ ማለት ነው ውሃውን ብቻ ወስዳለሁ ማለት ነው። ያው እንደምታውቁት ተልባ ውሃው ነው የሚጠቅመን። እስከዛ ድረስ ግን እናማስለዋለን ማለት ነው። አሁን ሲፈላ እንመጣለን ማለት ነው፣ እንመለሳለን። እሺ ውዶችዬ ተመልሻለሁኝ። በእንደዚህ አይነት እየፈላልኝ ነው። አሁን ላጠፋው ነው ማለት ነው። Already ደርሶልኛል። አሁን አጠፋውና አጠለውና እንዲበርድ እጠብቃለሁ ማለት ነው። እንግዲህ አብራችሁኝ ቆይታችሁ እንዴት እንደማደርግ እንደምታዩ ተስፋ አለኝ። አሁን አጠፋዋለሁ ጋዙን። እሺ ውዶቼ ተመለስኩኝ። አሁን አጠለዋለሁኝ እንደነገርኳችሁ። አሁን አጠለውና እስኪበርድልኝ እጠብቃለሁ ማለት ነው። ውሃውን ብቻ ነው የምወስደው። ያው እንደነገርኳችሁ ተልባ ውሃ ብቻ ነው እንጂ የሚያስፈልገን ይሄኛውን አንፈልገውም ማለት ነው። አሁን እኔ እስኪበርድልኝ ድረስ እጠብቃለሁ ማለት ነው።
ውዶችዬ ተመልሼ መጥቻለሁ። እንግዲህ ይዤ የመጣሁት የተልባ ውሃ ነው ማለት ነው። እንዳያችሁት ይኸው የተልባ ውሃ ይዤላችሁ መጥቻለሁኝ። እንግዲህ አሁን እኔ ፀጉሬን ልለጥፈው ነው አሉ። እንግዲህ ልለጥፈው ጄል ልለጥፍ ማለት ነው። እንግዲህ አሁን ይሄንን ፀጉሬን already ታጥቤዋለሁኝ፣ አዘጋጅቼዋለሁኝ። እፈታና እሱን ብቻ እንትን አድርጌ ልጥፍ አድርገዋለሁ ማለት ነው። ያው ጄል ከምንጠቀም እሱን ብንጠቀም መልካም ይመስለኛል። ለፀጉራችሁ ጤንነትም ለፀጉራችሁ እንትንም ይጠቅማችኋል ማለት ነው። እና ይኸው እንግዲህ የኔ ፀጉር ይሄንን በመሰለ ነው ያለው። አሁን ይኸው ፀጉሬ በጣም እየረዘመልኝ ነው ማለት ነው። ያው አሁን የታጠብኩት በነገራችን ላይ ይሄን ሰሞን ያው ጾምም ስለሆነ ቅባት ነው ቀብቼው የታጠብኩት ማለት ነው። በጣም አሪፍ ሆኖ እያደገልኝ ነው። አሁን ይሄንን እንደ ቅባት እጄን እንደዚህ እያደረግኩኝ ማለት ነው እለጥፈዋለሁ እዚህ ላይ ማለት ነው። ይኸው ሁሉንም ዙሪያውን ማለት እያደረጋችሁ ታደርግበታላችሁ ማለት ነው። ኦህ አንተ ደግሞ እስቲ አትረብሻ። ከዛ እንዲህ በማድረግ እንለጥፋለን ፀጉራችንን ማለት ነው። ይኸው ይሄ ተልባው እንግዲህ ለሁሉ ነገራችን በጣም በጣም አስፈላጊ ነው። ታውቃላችሁ ይሄንም ማለት ነው። ይሄን ታውቃላችሁ በጣም አስፈላጊ መሆኑን እንግዲህ እንዲህ አድርጌ ቀብቼዋለሁ። ሙሉውን መቀባት እንትኑን ጫፉን መቀባት አይጠበቅብኝም። እኔ ይሄንን እዚህ ጋር ያለው እንዲተኛልኝ ነው የምፈልገው ማለት ነው። ይኸው አሁን እኔ እንደዚህ ካረኩኝ በኋላ አረገዋለሁ እንደዚህ። ይኸው እንዲህ አድርጌዋለሁኝ ማለት ነው። አሁን አስረዋለሁ። በቃ በጣም ቀላል የሆነ ማለት ነው። በቤት ውስጥ ነው። በዚህ ላይ ለፀጉራችን ጤንነት በጣም አሪፍ ነው። የፀጉራችንን ጤንነት በጣም ይጠብቅልናል ማለት ነው። በጣም እና ጄል ከውጭ ገዝተን ከምንጠቀም ወይም ደግሞ ለፀጉራችን ጥሩ ያልሆነ ብዙ ነገሮችን ተቀላቅሎ እንትን ለሚሸጠው ነገር ከምንጠቀም ይሄንን በቤታችን ውስጥ ተልባችን ቅቅል አድርገን አሁን ደግሞ baby hair ኤን እለቅማለሁ ማለት ነው። እሺ ውዶችዬ፣ አሁን ደግሞ ያው እንዳያችሁት baby hair ኤን እለቅማለሁኝ። ይኸው እንደምታዩት እንግዲህ በቅሎልኛል። Baby hair ኤንም እንደዚህ በማድረግ እለጥፈዋለሁ ማለት ነው። እሱንም ለብቻ እንደዚህ ይኸው እንዲህ በማድረግ እለጥፈዋለሁኝ ማለት ነው። ይኸው ምን የመሰለ ፀጉር ነው የሚሆንላችሁ። የሆነ baby hair ኤ በቅሎልኛል እንደነገርኳችሁ በጣም አሪፍ በሆነ እንትን ነው የበቀለልኝ። እንዲህ አድርጌ እለጥፋለሁ ማለት ነው። ከቤት ስወጣ እንግዲህ ጄል ተጠቅሜ ከምወጣ ይሄንን ተጠቅሜ ብወጣ ይሻለኛል ማለት ነው። ይኸው አያችሁት። አሁን ደግሞ በዚህ ጋር ያለውን ይኸው አሁን ደግሞ በዚህ ጋር ያለውን ማለት ነው። ከዛ እንደዚህ ካረኩት በኋላ ይኸው ምን የመሰለ ፀጉር አልሆነልኝም ታዲያ። እንዲህ አድርጌ ለጥፌዋለሁኝ። አሁን እኔ ትምህርት ቤቴን ቀጥ ብዬ ሄዳለሁ ማለት ነው። ከዛ እንደዚህ አድርጌ ከለጠፍኩት በኋላ ትንሽዬ ሻሽ አስርበታለሁኝ ለጥ ብሎ እንዲተኛልኝ ማለት ነው። በቃ አሁን እንደዚህ ካረኩት በኋላ ለጥ እንዲልልኝ ይሄንን እንትን አደርግበታለሁ ማለት ነው። ቀስ ብዬ እንደዚህ አድርጌ አስረዋለሁኝ ማለት ነው ወደ ኋላ። ከዛ ከ5 ደቂቃ በኋላ እንትን እለዋለሁኝ፣ ከፍተዋለሁኝ። ከ5 ደቂቃ በኋላ ምን እንደሚመስል አብረን እናየዋለን ማለት ነው። ይኸው ለ5 ደቂቃ ብቻ ነው ያሰርኩት።
እሺ ውዶችዬ፣ አሁን እፈተዋለሁ ማለት ነው። ከዛ እንደዚህ አድርጌ አነሳዋለሁ። ይሄው አሁን ሉጫ ፀጉርና ለጥ ያለ ፀጉር ነው ማለት ነው ያለኝ። ይሄው እንትኑም baby hair ም ተለጥፎልኛል። አሁን ቀጥ ብዬ ወደ ትምህርት ቤት እሄዳለሁ ማለት ነው። እና ይሄንን ይመስላል። ይሄው እንደምታዩት ነው። በጣም ከስሩም እንትን ያለ ነው፣ ልስልስ ያለ ነው። ከዚህ ጋርም እንደዚህ ነው ማለት ነው። ለጥ ያለ ፀጉር ይሆንልናል። በሌላ ነገርና በኬሚካል የተከበቡ ነገሮችን ከምንጠቀም ይሄንን ተጠቅመን እራሳችንን ለፀጉራችንን በጣም አሪፍ የሆነ እንትን ነው ማለት ነው። ጠቃሚ የሆነ ነገር ነው። ተልባ እንግዲህ ለሁሉ ነገር እንደሚጠቅም ሁላችንም እናውቃለን። በእንደዚህ በመሰለ ቀናችን በአማረ እንውላለን ማለት ነው። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ፈጣሪ ይውደዳችሁ። የዛሬ ቀኔ እንግዲህ በእንደዚህ አይነት ነው የምውለው ማለት ነው። አመሰግናለሁ። ከኔ ጋር ስለቆያችሁ ከልብ እያመሰገንኩኝ ሰላማችሁ ይብዛልኝ እያልኩኝ ቀን ለሆነላችሁ መልካም ቀን፣ ምሽት ለሆነላችሁ መልካም ምሽት፣ ሌሊትም ለሆነላችሁ መልካም ሌሊት እያልኩኝ bye bye። Enjoy your time, bye።